እንኳን ወደ ውቢቷን ሰቲት ሁመራ ከተማ ወደ ወልቃይት ጠገዴ ዞን በሰላም መጣችሁ። እንኳን ተገናኘን እላለሁ።
ኮሎኔል ደመቀ ዘውዱ ዛሬም የፌዴራል መንግስቱን ተስፋ ያደርጉ ይሆን? በአማራና በትግራይ መካከል የተቀበረው ፈንጂ በቅርቡ ሊፈነዳ ይመስላል። በኢትዮጵያ በክልሎች መካከል የድንበር ይገባኛል ጥያቄዎች አዲስ አይደሉም። በአማራና በትግራይ ክልል የተከሰተው የይገባኛል ውዝግብ ከሌሎች ለየት የሚያደርገው ግን ኃይልን የቀላቀለ መሆኑ ነው። በምስራቅና በምዕራብ አዋሳኝ አካባቢዎች የሚገኙት ቦታዎች ሁለቱ ክልሎች ለዘመናት የይገባኛል ጥያቄ የሚያነሱባቸው ቦታዎች ናቸው። በፌዴራል መንግስትና በህወሓት መካከል ለ2 ዓመት የተደረገው የሰሜን ኢትዮጵያው ጦርነት ይህንን የድንበር ይገባኛል ጥያቄ እንዲባባስ አድርጓል። የአማራ ክልል ኃይሎች ከፌዴራል መንግስቱ ጎን በመሰለፍ ህወሓትን ከመዋጋት ባለፈ ከዚህ በፊት በትግራይ ክልል ስር ሲተዳደሩ የነበሩና የአማራና የትግራይ ክልሎች የሚወዛገቡባቸውን ቦታዎች ተቆጣጥረው ነበር። እነዚህ ቦታዎች ሲቆጣጠሩ በአካባቢዎቹ ይኖሩ የነበሩ የትግራይ ተወላጆችን በማፈናቀልና የተለያዩ ሰብአዊ መብት ጥሰቶችን ፈጽመዋል በመባል በመብት ድርጅቶችም ይወቀሳሉ። በፕሪቶሪያው ስምምነት መሰረት ከፌዴራል ሰራዊት ውጭ ያሉ ሌሎች ኃይሎች ከትግራይ ክልል ይወጣሉ ቢባልም ይህ ሙሉ በሙሉ ተግባራዊ አልሆነም። በአማራ ክልል በኩል ከዚህ በፊት ህወሓት በኃይል የወሰደቻቸውን አካባቢዎች እኛም በኃይል አስመልሰናል በሚል የፌዴራል መንግስቱ ይዞታቸውን እንዲያጸናላቸው ይጠይቃሉ። ነገር ግን ጠቅላይ ሚኒስትሩ
ወልቃይት ብንፈልግም ባንፈልግም የተወላገደ አማርኛ፣ የተወላገደ ትግረኛ የሚናገር የሁለቱ ህዝቦች ድልድይ የሆነ ህዝብ ነው። ሁለቱን ቋንቋ የሚናገር የተጋባ የተዋለደ ህዝብ ነው
ሲሉ ገለልተኛ መልስ ለመስጠት ይሞክራሉ። ይህም ቢሆን ሁለቱን ክልሎች ያፋጠጠው የድንበር ጉዳይ መፍትሄ ሳይሰጠው ዓመታት ያስቆጠረ ቢሆንም ህወሓት በኃይል መልሶ ለመቆጣጠር እየተዘጋጀ እንደሆነ ምልክት መታየት ጀምሯል። የትግራይ ጊዜያዊ አስተዳደር ምክትል ፕሬዝዳንት ሌተናል ጄኔራል ታደሰ ወረደ ከ3 ቀን በፊት የሰጠው መግለጫ በክልሎች መካከል የተቀበረ የድንበር ፈንጂ አፈንድቶታል። የትግራይ ጊዜያዊ አስተዳደር ደቡብ ትግራይን እስከ ግንቦት 20 እንዲሁም ጠለምትን እስከ ሰኔ 30 2016 ዓ.ም ተረክበው ለማስተዳደር ከመከላከያና ከፌዴራል መንግስት ባለስልጣናት ጋር በተደረገ ውይይት ከስምምነት መድረሳቸውንም ተናግረዋል። ጄኔራል ታደሰ በዚህ መሰረት በትግራይ ክልል በኩል ተፈናቃዮችን ለመመለስ የሚደረጉ አስፈላጊ ዝግጅቶች ተደርገው ተጠናቋል። ይሁንና ኃላፊነቱ በተሰጣቸው የፌዴራል የጸጥታ አካላት በኩል ግን የተጀመረ ስራ አለመኖሩን አስታውቀዋል። በትግራይ ክልል ጊዜያዊ አስተዳደር መግለጫ ዙሪያ የፌዴራልም ሆነ የአማራ ክልል ይፋዊ መግለጫ አለማውጣት በብዙ የአማራ አክቲቪስቶችና ፖለቲከኞች ድንጋጤ መፍጠሩን ለመታዘብ ተችሏል። የሁኔታው አካሄድ ያላማረው የመሰለው የጠለምት አማራ ማንነትና ወሰን አስመላሽ ኮሚቴ በጉዳዩ ላይ መግለጫ አውጥቷል። ኮሚቴው በመግለጫው የጠለምት አማራ ማንነትና ወሰን አስመላሽ ኮሚቴና ኮሚቴው የወከለው መላ ሕዝቡ ለሰላም ካለን ጉጉት የተነሳ ነፃ ያልወጡ ቦታዎች ቢኖሩም የፕሪቶሪያ ስምምነት በማክበር ለሰላም የምንችለውን ዋጋ ሁሉ ስንከፍል መቆየታችን ይታወቃል። ይሁንና ራሱ የጣሰውን ስምምነት ሌሎች እንዲያከብሩለት የሚፈልገው ይህ ኃይል ግን ቀውስ ጠማቂነቱን፣ ግጭት አምራችነቱን ቀጥሏል። ይህ ሁኔታ ለሰላም ብዙ ዋጋ እንደከፈለ የጠለምት አማራ እጅግ አሳዝኖናል፣ አሳስቦናል ብሏል። በወታደራዊ እንቅስቃሴዎቹም ሆነ በኃላፊነት ደረጃ በተቀመጡ መሪዎች በኩል ቀጣይ አቅጣጫውን ከወዲሁ እያሳየን ያለው መግለጫው፣ እኛ የጠለምት አማራዎች ይህንን ሁኔታ በማየት ሕዝባችን ራሱን የመከላከል ተፈጥሯዊ መብቱን እንዲጠቀም ጥሪ ለማቅረብ እንገደዳለን ሲልም አስገንዝቧል።
በህወሓት በኩል አሁንም ጠባጫሪነቱ እንዳልተገደበ ጠቅሶ በምስራቅ ጠለምት የሚደረገውን እንቅስቃሴዎች በልዩ ትኩረት እያየው እንደሚገኝ አስታውቋል። እንደ ኤሊ አንገቱን የደበቀው የአማራ ክልል በአማራ ሚዲያ ኮርፖሬሽን በኩል የትግራይ ክልል ምክትል ጊዜያዊ አስተዳደር የሰጠው መግለጫ ስህተት ነው ሲል አስነግሯል። ይህ የአሚኮ ዘገባ የህወሓት ቡድን ሁሌም በውሸት የተፈጠረ ነው፣ አሁንም እየዋሸ ነው፣ በአካባቢያዊነት የተበከለ ቡድን ነው። በትግራይ ክልል የመገንጠል አስተሳሰብ የታጠቀው የህወሓት ቡድን የኢትዮጵያ አካል የሆነውን የትግራይን ህዝብ ሊታለፍ ወደማይችለው መከራና ችግር ውስጥ ከቶታል ሲል ያትታል። የፌዴራል መንግስት ጦርነቱን ለማስቆም ስምምነት በማድረግ የትግራይን ህዝብ ከጥይት ድምፅ እንዳላላቀቀ ሁሉም ያውቃል። ነገር ግን ያለ ጦርነት መኖር የማይችለው ህወሓት ዳግም ጦርነት መቀስቀሱን ዓለም ያውቃል። ከፕሪቶሪያ ስምምነት በኋላ የፌዴራል መንግስት በትግራይ ክልል ጊዜያዊ አስተዳደር ለመመስረት የተቻለውን ሁሉ አድርጓል። ሆኖም የህወሓት እስካሁን ምንም አይነት እርዳታ እንዳልተደረገ በራሱ ሚዲያ እየተናገረ መሆኑን ዘገባውም አመላክቷል። የትግራይ ክልል ጊዜያዊ አስተዳደር በፕሪቶሪያው ስምምነት ውስጥ ያልተካተተን ነገር በፌዴራል መንግስት ተፈርሟል የሚል የውሸት ፕሮፓጋንዳ በራሱ ሚዲያ እየነዛ ነው። የፕሪቶሪያው ስምምነት የራሱ አሰራርና ትግበራ አለው። ነገር ግን ይህ ቡድን የአማራ ክልል ግዛቶች ፈርሰው ከወልቃይት የሸሹ ታጣቂዎች ትጥቃቸውን ይዘው ይመለሱ እያለ ህዝብንና መንግስትን እያሳሳተ ይገኛል። ህወሓት የፕሪቶሪያውን ስምምነት በመጣስ ሰሞኑን የሰጠው መግለጫ በጣም አጠራጣሪና ጦርነትን የሚቀሰቅስ ነው ሲል አሚኮ ዘግቧል። በሌላ በኩል የወልቃይት ህዝብ ነፃነቱን አግኝቷል ብለው የሚያስቡት ኮሎኔል ደመቀ ዘውዱ በቅርቡ በአንድ መድረክ ላይ በሰጡት አስተያየት የወልቃይት ጠገዴ ህዝብ ያለማንነቱ ተጭኖበት ከነበረው ዕዳ ከእስራት ተፈቷል።
የወልቃይት ጠገዴ የአማራ ማንነት ጥያቄ የመላውን ፍትህ ወዳድን ኢትዮጵያውያንን ጥያቄ መሆኑን የወልቃይት ጠገዴ ህዝብን በተግባር ያየውን ሀቅ ነው። ከፍትህ ወዳድ ኢትዮጵያውያንን ላገኘናቸውን የትግልን አጋርነቶችን የላቀ ምስጋና አለን። ከአሁናዊ የትግልና ቡድን አኳያም የወልቃይት ጠገዴ ህዝብን በሰሜኑ ጦርነትን የኢትዮጵያ ብሔር ብሔረሰቦችን ውህደት ማንነትን የሆነውን የሀገር መከላከያ ሰራዊትን የጨፈጨፈውን አማራና አፋር ላይን የጦር ወንጀልን የፈጸመውን ከሃዲውን ህወሓትን ዛሬም አይኑን በጨው አጥቦ በወልቃይት ጠገዴ ህዝብን መሪዎችና በአጠቃላይን በህዝቡ ላይን የከፈተውን የሐሰትን ፕሮፓጋንዳ እንደ ትላንቱ ሁሉ ዛሬም እንድትገነዘቡልን እንፈልጋለን።
ቀሪው በህግ አግባብ ማንነቱን የሚያስከብርበት፣ ነፃነቱን የሚያጸናበት ወሳኝ ምዕራፍ ነው። የወልቃይት ጠገዴ ጉዳይ ከታሪክ፣ ከህግና ከሞራል አኳያ አስተውሎ እውነተኛ መፍትሄ መስጠት የኢትዮጵያን መቃብር ጠባቂዎች አሳፍሮ ዘላቂ ሰላም ከሚያውጁ ጉዳዮች አንዱ ነው። የወልቃይት ጠገዴን ቀጠና ከአገር አፍራሾች በመከላከል የኢትዮጵያን አንድነት እንጠብቃለን። ኮሎኔሉ የወልቃይት አመራር መስዋዕትነት ለመክፈል መዘጋጀቱንና መብቱን አሳልፎ እንደማይሰጥም አስታውቋል። ህዝቡ በማንነት ትግሉ እንዲጸናና ወደ ኋላ እንዳያፈገፍግ በማሳሰብ የፌዴራል መንግስቱ ከጎናቸው እንደሆነ ያላቸውን እምነት አንጸባርቋል። ይሁንና የትግራይ ክልል ሰኔ 30 2016 ዓ.ም ወልቃይትን ተረክቦ እንደሚያስተዳድር ቃል ተገብቶልኛል ባለው ጉዳይ ላይ ዝምታን የመረጠው የፌዴራል መንግስት በራያ አላማጣ አካባቢዎች እንደ አዲስ ግጭት መቀስቀሱን ተከትሎ ግን ማስተባበያ ሲሰጥ ታይቷል። በዚህ በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ግንባታ ማስተባበሪያና የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራህ ግጭቱን ተከትሎ በሰጡት አስተያየት የይገባኛል ጥያቄዎች የሚነሳባቸውን አካባቢዎች በተመለከተ በሕግና በሰላማዊ መንገድ ለመፍታት ከስምምነት ላይ የተደረሰበት በመሆኑ ለመርህ ተገዢ መሆን ያስፈልጋል ብለዋል።
በአማራና በትግራይ ክልል መካከል ከድንበር ጋር ተያይዞ በየጊዜው እየተፈጠረ ለሚገኘው ውዝግብ የፌዴራል መንግስቱ እልባት ከመስጠት ይልቅ የዳር ተመልካች መሆኑ እያነጋገረ ይገኛል።
ወልቃይትን በሚመለከት የሚነገሩ ሽረባዎች፣ ሴራዎች፣ conspiracies ብዙ ሰማለሁ። የኢትዮጵያ መንግስት በእነዚህ ሽረባዎች ውስጥ እጁ የለበትም። የወልቃይት ህዝብ እንዲገነዘብ የምንፈልገው የሚወራው የሚናፈሰው አሉባልታ ውስጥ የኢትዮጵያ መንግስት እጁ የለበትም። እኛ ደቡብ አፍሪካ የሄድነው ወልቃይት ወደ አማራ ይሁን ወደ ትግራይ ይሁን የሚለውን ለመወሰን አይደለም። የፕሪቶሪያው summit ም ይሄን ለመወሰን ስልጣን የለውም።
ይህም ሁለቱ ክልሎች በቃላት ብቻ የቆየው ውዝግብ በቅርቡ ቃታ ወደ መሳሳብ ሊገቡ መቻላቸው እንደማይቀር እየተነገረ ነው።